ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በየቦታው ያላችሁ ወንድሞቼ፣ እህቶቼ፣ ካህናት አባቶቼ፣ ወንድሞች ዲያቆናት፣ እንዲሁም መዘምራን፣ ሰንበት ተማሪዎች፣ ሁላችሁም በአሁኑ ጊዜ በተለይ በዳውሮ ገጠሪቱ አካባቢም እድሜያችሁን ጊዜያችሁን ሁሉ ለእግዚአብሔር ሰጥታችሁ በአገልግሎት ያላችሁ በአጠቃላይ እንዴት ቆያችሁ? እንዴት ከረማችሁ? የእግዚአብሔር ሰላም፣ ፍቅር፣ አንድነት በሁላችን ላይ ይደር እያልኩኝ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ ሁላችሁንም። እንዲሁ ደግሞ እግዚአብሔር አምላክ ለብርሃነ ዕርገቱ በሰላም በጤና ሀገራችንን፣ አካባቢያችንን፣ መላው ኢትዮጵያን፣ ዓለምን ሰላም አድርጎ በሰላም እንዲያደርሰን የእርሱ ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው ጊዜ ያነሳኋቸው ጉዳዮች ነበሩ። በተለይ አሁን በአሁኑ ጊዜ ላይ ዳውሮ ላይ ባለች ቅድስት ቤተ ክርስቲያን ላይ አስቀድሞ በሰንበት ትምህርት ቤት ህብረት፣ በሰንበት ትምህርት ቤት አገልግሎት፣ በሰንበት ትምህርት ቤት በምናገለግልባቸው ጊዜያት ዛሬ ላይ ለደረስንበት ለመንፈሳዊ ትልቁ የእድገት ደረጃ ወይም ለውጥ የደረስንበት ትልቅ እምርታ ያስመዘገብንበት ጊዜ በመሆኑ እነዛን ያለፍንባቸው መንገዶችን ጥንካሬዎችን በማየት እነዛ ጥንካሬዎች ዛሬ የት ነው ያሉት? እነዛ ጥንካሬዎች ዛሬ ላይ እንዴት በምን ደረጃ ላይ ነው ያሉት የሚለውን በሚገባ የምንፈትሽበት፣ ደግሞም ያንን ጥንካሬያችንን በበለጠ ደክመን ከሆነ፣ ወድቀን ከሆነ፣ ወደኋላ ተመልሰን ከሆነ እንደገና ፈትሸን የምናንሰራራበት፣ ከተኛንበት የምንነቃበት፣ ደግሞ በጥሩ ሩጫ ላይ ያለን ካለን ደግሞ የበለጠ እግዚአብሔርን አመስግነን የምንሮጥበት ይሆናል ማለት ነው። በተለይ ደግሞ ደካማ ጎኖቻችን ያልነካናቸው የረሳናቸው የቱ ጋር እንዳለ እነዛንም በመፈተሽ በአሁኑ ጊዜ ዳውሮ ላይ ላለች እናት ቤተክርስቲያን በተለይ እዛ ጋር ያለውን ችግር ከፈታን፣ እዛ ጋር ያለውን የቤተክርስቲያንን መከራዋን ከተሸከምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ችግር ተሸከምን እንደማለት ነው። ስለዚህ መሬት ላይ ያለው ነባራዊ ሁኔታን ታሳቢ በማድረግ ከዛ ነው የምንነሳውና ነገር ግን ይህንን ከመጀመሪያ በፊት አንድ ከመጽሐፍ ቅዱስ ቃል ላንብብና ወደ ርዕሶቻችን እንመለሳለን። የመጀመሪያይቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3 ከቁጥር 16 ጀምሮ ያለው ኃይለ ቃል ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለሆነም ወይም ስለዚህም ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተ ደግሞ የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህንን ጥቅስ ማንበብ የፈለግኩት ብዙዎቻችን ትላንትና በሰንበት ትምህርት ቤት አገልግሎት በተማሪነት፣ በወጣትነት፣ በተለይ ገና በጅምሩ የትምህርት ሂደት ላይ በ elementary፣ በ high school፣ አንዳንዶች ደግሞ በዩኒቨርሲቲ ደረጃም በሰንበት ትምህርት ቤት ብቻም ሳይሆን በወጣትነት ከሰንበት ትምህርት ቤት አገልግሎት ውጪም በማንኛውም በሰበካ ሊሆን ይችላል፣ በማህበራት ሊሆን ይችላል፣ እንዲሁ በግል ደረጃም በቤተክርስቲያን አገልግሎት በቅንነት በብዙ ቦታ በብዙ ነገር ተሳትፈን ሰርተን ደክመን ወጥተን ወርደን ሊሆን ይችላል። ነገር ግን ከዛ በኋላ የዚህ ዓለም ጥበብ ሲጨመርበት፣ እውቀት ተጨምሮ፣ ስልጣን ተጨምሮ፣ ገንዘብ ተጨምሮ፣ የቤተሰብ መጠን ተጨምሮ፣ እነዛ ነገሮች ሁሉ በአሁኑ ጊዜ ሰፍተው በየግላችን ሰፍተው ስናገኝ ምን ላይ ነው ያለነው? ጥበባችን የቱ ጋ ነው ያለው? ጥበባችንን ምን ላይ ነው ያዋልነው? ያገኘነው ጥበብ፣ የተቀበልነው ወይም የተካነው ወይም የሰለጠንነው ወይም የተራቀቅንበት ጥበብ ምን ላይ ነው ያለው? ማን ጋ ነው ያለው? በማን ነው የተደገፈው? እነዛ አስቀድሞ ያገኘናቸውን ጥበብ በዓለማዊው ደግሞ ያገኘናቸው ጥበብ ጋር ተጨምሮ ለቤተ ክርስቲያኒቱ ምን እያለ ጥበቡ የጥበብ ባለቤት እግዚአብሔር እንደሆነ አስምረንበታል ወይ? ያገኘናቸው ጥበቦች፣ እውቀቶች፣ ስልጣኖች፣ economical ም ሊሆን ይችላል፣ family ም ሊሆን ይችላል። በሁሉም ዋጋ ላይ ያገኘናቸው ነገሮች ሁሉ የእግዚአብሔር እንደሆነ ይታመናሉ ወይ? እያንዳንዳችን ይሄንን በምናዳምጥበት ወቅት ወይም በምንሰማበት ወቅት እነዛ ነገሮች ሁሉ እግዚአብሔር ካልታከለበትና በእግዚአብሔር ያልተደገፉ ከሆነ፣ በእግዚአብሔር የታመኑ ካልሆኑ ሞኝነት እንደሆነ፣ ምንም የማይጠቅም እንደሆነ ነው ይሄ ቃል የሚያሳስበው። በተለይ ደግሞ ከመጀመሪያው ላይ ሲጀምር እያንዳንዱ ሰው የእግዚአብሔር ቤተ መቅደስ እንደሆነ፣ የተሰራው የእግዚአብሔር ቤተ እግዚአብሔር ሊያርፍበት፣ ሰውነታችን በብዙ በመጽሐፍ ቅዱስ ክፍል ላይ እንደምናውቀው እኛው ቤተ መቅደሳችን፣ ልባችን፣ ሰውነታችን የእግዚአብሔር ቤተ መቅደስ ነው። እግዚአብሔር የሚያርፍበት፣ መንፈስ ቅዱስ የሚያርፍበት፣ ያ ደግሞ ምንድነው? መልካምነታችንን የምናሳይበት ማለት እግዚአብሔር ያለበት መልካም፣ ደግ፣ ቅን፣ የዋህ፣ ትሁት፣ ቅድስና፣ እነዚህን የምናደርግበት የምናሳይበት። ስለዚህ ይሄንን የማያደርግ ከሆነ ደግሞ ያፈረሰ ካለ ደግሞ አፈርሰዋለሁ ነው የሚለው ቃሉ። ይሄንን የማያደርግ የቤተ መቅደሱን የሚያፈርስ፣ ለቅንነት የተሰጠው፣ ለሰላም፣ ለፍቅር፣ ለአንድነት፣ ለትህትና፣ ለቤተ ክርስቲያን አገልግሎት የተሰጠውን ቤተ መቅደሱን ያፈረሰ ካለ፣ የተወ ካለ፣ የረሳ ካለ፣ አሽቀንጥሮ የጣለ ካለ እኔም እበቀለዋለሁ፣ ዋጋውን ያገኛል፣ የዚህ ዓለም ጥበብ ከንቱ እንደሆነ ብሎ ነው የሚናገረውና ይሄንን ለማንሳት የፈለግኩት ምናልባት ብዙዎቻችን የዚህ ዓለም ጥበብ ወይም የዚህ ዓለም እውቀት፣ የዚህ ዓለም ስልጣን፣ የዚህ ዓለም ገንዘብ፣ የዚህ ዓለም የምናያቸው ቁሳዊ ነገሮች አጥረውን ከቤተ ክርስቲያን ምናልባት ዞር አድርገውን እንደሆነ፣ ያገኘናቸው ጥበቦች የእግዚአብሔር ሆነው ሲያበቁ ለእግዚአብሔር የቤተ መቅደስ፣ ለእግዚአብሔር ለቤተ ክርስቲያን መገልገያ ማገልገያ እንዳይሆኑ የታበይን እንደሆን፣ ያገኘናቸው ገንዘቦች፣ የሰራናቸው ወይም ያሰፋናቸው፣ በጥልቀት ያገኘናቸው ብዙ የዚህ ዓለም ነገሮች በመልካም ተተርጉመው ለመልካም ካልሆኑ፣ ምናልባት በዛ ደረጃ ካለን ራሳችንን ማየት እንድንችል፣ እንድንገመግመው፣ ትላንትና የነበረን አገልግሎታችን፣ ቅንነታችን፣ ታዛዥነታችን፣ ወርደን የማገልገላችን፣ ለቤተክርስቲያን ያለን አመለካከታችን፣ ፍቅራችን፣ በተለይ ደግሞ እነዚህ ነገሮች ሁሉ የቱ ጋ ናቸው፣ ምን ላይ ነው ያሉት የሚለውን እንድናይ ምናልባት የዚህ አንዱ የዚህ ተከታታይ ለውይይት ያዘጋጁት ርዕስም ትላንትና የነበረን በሰንበት ትምህርት ቤት አገልግሎት፣ ቅድም እንዳልኳቸው በተለያየ አገልግሎት በወጣትነት ያለፉ፣ በብዛት በዛ ህይወት ውስጥ ያለፉን ሰዎችን የቱ ጋር እንዳለ ራሳቸውን እንዲመዝኑና ትላንትና የነበረው ጥንካሬ መመለስ እንዲችል እንደ ግልም እንደ ቡድንም፣ እንደ ግል እያንዳንዱ ግለሰብ የቱ ጋር እንዳለ ራሱን በሚዛን ውስጥ እንዲያስቀምጥ፣ እንደ ቡድን ደግሞ ሰንበት ተማሪዎች በየቦታው በየአገልግሎት ዘርፋቸው ካህናትም ዲያቆናትም ሊሆን ይችላሉ፣ በየደረጃቸው የነበረውን አገልግሎት ምን ላይ አድርሰዋል ወይም የቱ ጋ ነን የሚለውን ማየት እንዲቻል ታስቦ የተዘጋጀ ነው። ተከታታይ ለውይይት ነው ማቀረበው። እኔ እንድትወያዩበት፣ በየሰፈራችሁ፣ በየሰንበት ትምህርት ቤቱ፣ በየቤታችሁ፣ በየመንደራችሁ ከጓደኞቻችሁ ጋርም እንደገና ከዚህ ቀደም በአገልግሎት ከሚመስሏችሁ ወንድሞቻችሁ ጋር እየተደዋወላችሁ ቢሆን እንድትወያዩ፣ የትላንትናውን ጥንካሬን እያነሳችሁ ዛሬ ምን ላይ እንዳላችሁ ራሳችሁን እንድታዩት ጭምር ታስቦ ነው የተዘጋጀውና ወደ ዛሬው ርዕስ ክፍል 1 እንሄዳለን። ምናልባት ባለፈው ካነሳሁት 10 ክፍሎችን ነው የጠቀስኳችሁ። ከ10 ውስጥ እነዚህን ምናልባት ብዙ እንዳይሆን ሶስት አራቱን በአንድ እያደረግን በአጭር፣ ምናልባት የኔትወርክ ጉዳይ አስቸጋሪ ሆኖ ለመክፈት እንዳይቸግራችሁ በአጭር በአጭር አድርጌ ወይ በሁለት ወይ በሶስት ለማጠቃለል እሞክራለሁ። ዛሬ የመጀመሪያውን ክፍል ነው የምናየው። እንግዲህ ይህንን መነሻ ሆኖ እንዲዘጋጅ ወይም እንዳዘጋጅ ካነሳሳኝ ዋና ነገሩ ባለፈው እንዳልኳችሁ ቶጫ ደብረ መድኃኒት መድኃኔዓለም እና ደብረ ኃይል ቅዱስ ሚካኤል፣ ቅድስት ማርያም፣ ስላሴ አሁን አራት ሆነዋል። ያለው የሰንበት ትምህርት ቤት ሂደት በተወሰነ መልኩ ድክመት የታየበት ሆኖ ሲገኝ በሆነ አጋጣሚ ከነሱ ጋራ በምንወያይበት ጊዜ በውይይቱ ርዕስ ላይ ስናይ እጅግ በጣም ከነበረው ደክሞ ስላየን መስተካከል አለባቸው፣ የደከመ እንዲበረታ፣ ትላንትና የነበረው ጥንካሬ የቱ ጋ ነው? ወዴት ነው የሄደው? ማን ነው የወሰደው? አሁን ያለውስ ምንድነው? የትላንትና ጥንካሬ ምንጩ ምን ነበር? እንዴት ነበር የትላንትናው ሰንበት ትምህርት ጠንካራ የሆነው? ብዙ ፍሬ ያፈራው፣ ብዙ ቅርንጫፎችን የዘረጋው፣ ብዙ ለውጦችን ያመጣው፣ አሁን ለምናያቸው ለውጦች ሁሉ ትልቅ አንኳር ግንባር ቀደም የሆነ ሰንበት ትምህርት ዛሬ ዋይና ምንድነው የተፈጠረው የሚለውን በምናይበት ጊዜ ይሄንን ተመሳሳይ ቀድሞም በውስጤ የነበረውን በአሁኑ ጊዜ ደግሞ በተለይ በሁሉም ሰንበት ትምህርት ቤት ላይ በሰንበት ትምህርት ቤት ላይ የሚደረጉ ትኩረት ማነስ ለዚሁ አንዱ ችግር ቶጫ ላይ ብቻም አይደለም፣ በሁሉም አካባቢ ላይ የሰንበት ትምህርት ቤት ላይ የሚደረጉ ትኩረቶች ማነስ የሰንበት ትምህርት ቤት እንቅስቃሴ እጅግ በጣም ያነሰ ሆኖ መገኘት እጅግ በጣም አሳሳቢ ከመሆኑ ጋር ተያይዞ ትኩረት መስጠት እንዳለበት ሰበካ ጉባኤዎች፣ ወረዳ ቤተ ክህነቶች፣ ሀገረ ስብከት፣ እንደገና ቀደምት በሰንበት ትምህርት ቤት ያለፉ ዛሬ እግዚአብሔር እድል ሰጥቷቸው በተለያየ ቦታ ላይ ያሉ ታላላቅ ወንድሞች እህቶች ለወጡበት ሰንበት ትምህርት ቤት መለስ ብለው እንዲያስቡ፣ እንዲጨነቁና ኃላፊነትም እንዲወስዱ ለሁሉም መዳረስ አለበት በሚል ስላመንኩኝ ነው ለሁሉም ይሄንን ለማሰራጨት የተፈለገው። ስለዚህ እንግዲህ ይሄንን መነሻ ስናነሳ በአንድ ላይ የሰንበት ትምህርት ቤት ቀድሞ የነበረው ምስረታንና መነሻን የምንመለከትበት ነው የሚሆነው። እንግዲህ የሰንበት ትምህርት ቤት ምስረታና የመነሻዎቹ ምናልባት የተለያየ ታሪክ ወይም ዓመተ ምህረት ሊኖር ይችላል። ነገር ግን ዳውሮ ላይ እንደ ሀገር እንደ ኢትዮጵያ የተመሰረተበትን ምናልባት ከ1930ዎቹ ጀምሮ ነው ሲንከባለል መጥቶ በ1970ዎቹ ነው በሰንበት ትምህርት ቤት ደረጃ በቤተ ክህነት መዋቅር ተዘርግቶ ከዛ በኋላ የስም ማሻሻያዎች እየተደረጉ የመጣበት ነው። ነገር ግን እንደ ዳውሮ ደግሞ በ1970ዎቹ መጨረሻ አካባቢ ላይ ያሉ የሚታዩ በአማርኛ የማገልገል የመዘመር በተለይ ደግሞ 80ዎቹ ጀምሮ የነበረው ደግሞ እጅግ በጣም ልዩ፣ እጅግ በጣም ግሩም፣ በተለይ ዳውሮ ላይ በዳውሮ ታሪክ ወርቃማ ጊዜ ማለት ብሎ መውሰድ ይቻላል ማለትም እንችላለን። አስቀድሞ ምናልባት ከዳውሮ ላይ የነበሩ አብያተ ክርስቲያናት እጅግ በጣም ውስን የነበሩ፣ ነገር ግን በተለያዩ ቦታ ላይ ባዕድ አምልኮ የተንሰራፋበት፣ አምልኮም በዛው መጠን ደግሞ እንዲሁ ወጣ ገባ የማለት እንደው በስመ ክርስትና ካልሆነ በስተቀረ እጅግ በጣም የደከመበት እንደነበር ነው። ነገር ግን ከ80ዎቹ መጀመሪያ አካባቢ ጀምሮ በተለይ ታላላቅ ወንድሞቻችን በዚህ ላይ በተለያየ በተለይ በእሰራ፣ በዋካ፣ በገና፣ በቶጫ በሎማ በዚህ አካባቢ ላይ የተጀመረው የሰንበት ትምህርት ቤት እንቅስቃሴ፣ የሰንበት ትምህርት ቤቱ ሩጫ ዳውሮ ላይ በአሁኑ ጊዜ ከእስከ ድረስ ያሉ የቤተ ክርስቲያን እድገት፣ የሰንበት ትምህርት ቤት እና የምእመናን መብዛት ወዘተርፈ ብዙ ለውጦችን ካመጣባቸው ትልቅ ቦታ ሰጥተን የምናየው የሰንበት ትምህርት ቤት ያ ወርቃማው ዘመን ብለን የምንወስደው ነው። በተለይ የ80ዎቹ እስከ መጨረሻና 90ዎቹ አጋማሽ ድረስ ያለው እንቅስቃሴ እጅግ በጣም በቃላት ለመግለጽ የሚቸግር አይነት አገልግሎት ነበር። እነዛ አገልግሎት ደግሞ በዋናነት ምንድነው ብለን ያ ጥንካሬ፣ ያ የነበረው ብርታት እንዴት ነበረ ብለን ስናስበው፣ ምናልባት ሁላችሁም ወደኋላ ሄዳችሁ ብታዩ፣ በተለይ በምስረታው በእያንዳንዱ ሰንበት ትምህርት ቤት አካባቢ ላይ በምስረታው አካባቢ የነበሩ ታላላቅ ወንድሞቻችን እጅግ በጣም ጠንካሮች ሆነው መገኘት፣ በጣም ጠንካሮች፣ የማይሰለቹ፣ የማይደክሙ፣ አገልግለው ዘምረው ሐዋርያዊ ጉዞ ሄደው የማይደክሙ ብርቱዎች ነበሩ። ዋካ ላይ ብትወስዱም፣ ገና ላይ ብትወስዱም፣ ስራ ላይ ቶጫም፣ በተለይ ያን ጊዜ የነበሩ አምስት ወረዳ ላይ ወሳኝ ከተማዎች ላይ የነበሩ ታላላቅ ወንድሞች እጅግ በጣም ግሩም የሆነ የአገልግሎት ፍቅር፣ የለውጥ መንፈስ ያደረባቸው በመሆናቸው ለውጤቱ ወይም ያን የነበረው ጥንካሬ እጅግ በጣም ዛሬ ላይ ሆነን ስናስበው አስገራሚ፣ አስገራሚ፣ በተለይ ከምንም በላይ ደግሞ ለአባላት የሚጨነቁ፣ ምናልባት ያን ጊዜ የነበሩ ታላላቆቻችን ምን ያህል የሰንበት ትምህርት ቤት አባላትን እንደሚከታተሉ፣ ምናልባት እኔ እንደ ቶጫ ሳነሳ የነበሩ ቀደምት ወንድሞች እያንዳንዳችንን ውሏችን ሳይቀር ሁሉ ይከታተሉ ነበር። ቤተክርስቲያን መምጣት አለመምጣት አይደለም፣ ውሏችን፣ አዳራችን የቱ ጋር እንደሆነ፣ ምን ስናደርግ እንደምንውል፣ ትምህርት ቤታችን የትም ውሏችን ምን ትምህርት ቤት ላይ ረባሽ ተማሪ ሆነን ስንገኝ የሚቆጡን እነዚህ ወንድሞች ነበሩ። በቤተክርስቲያን ጠርተው የሚገስጹ እነሱ ነበር። ስለዚህ የእነሱ ለአባላት መጨነቅ እግዚአብሔር ከፊት ለፊት እንግዲህ አንድ እነሱን ስላስቀደማቸው የተሰጣቸውን ጸጋ በመቀበል ለተከታዮቻቸው የሚጨነቁ ነበር፣ የሚያስቡ ነበረ። ስለዚህ ተከታዩ ደግሞ ከስር ያሉ ወንድሞች እነሱን በማየት እጅግ በጣም እንፈራቸዋለን፣ እናከብራቸዋለን። ቃሉ እንኳን ባይገባን በጊዜው በመንፈስ ልባችንና ስጋችን ባይሰበር እንኳን ስለ እነሱ ስንል እንኳን ትህትና እንላበስ ነበር፣ ራሳችን ዝቅ እናደርግ ነበር። ይሄ መንፈስ ስለነበረ እጅግ በጣም ግሩም የሆነ የአገልግሎት ጊዜ ነበር። ሌላው እዛ ውስጥ ምናልባት ለጥንካሬው አንዱ ሌላው ለመምከር የማይዘገዩ፣ ስህተት አይተው የማያልፉ። ይህንን ምናልባት እያንዳንዱ ሰንበት ትምህርት ቤት ወደ ኋላ ሄደን 80ዎቹና 90ዎቹ አካባቢ ላይ የነበረውን በደንብ እንድናየው ነው። ዛሬ የለም ማለት አይደለም። ዛሬ እንደየደረጃው ያለውን እናንተ ታውቁታላችሁ። እኔ ግን የነበረውን እንድናይና ከዛ በኋላ የዛሬውን ሚዛን ላይ እንድታስቀምጡ ፍርዱን ለእናንተ በመተው ነው። ቀደምት የነበሩ ለምክር የማይዘገዩ፣ አይተው የማያልፉ፣ እንደው ምን አገባኝ የማይሉ፣ ስለዚህ ለአባላቶቻቸው እጅግ በጣም ትልቅ ቦታ። ሌላው ትህትናቸው የነበሩት አስቀድመው የነበሩ በአገልግሎት የነበሩ ወንድሞች ትህትናቸው በራሱ አስተማሪ ነበረ። ትልልቆች ናቸው በብዛት። ምናልባት በዛን ጊዜ የነበረውን ታስታውሳችሁ፣ ማሰልጠኛ አንዳንዶቹ ገና ስራ እንደያዙ ናቸው። አንዳንዶቹ መምህራን ናቸው ከሌላ ቦታ የመጡ፣ አንዳንዶቹ ደግሞ በስራ ምክንያት የነበሩ እዛው ስራ የሚያገኙ። ታዲያ ትህትናቸው ግን ይደንቃል፣ የሚገርም ነበረ። መምህር ሆነው እኔ ለምሳሌ high school አስተማሪዎቻችን ቀን ላይ high school ላይ ሲያስተምሩ ከርመው ማታ ሰንበት ትምህርት ቤት አገልግሎት ላይ አቧራ ላይ አብረው ይቀመጣሉ ከኛ ጋር አብረው የሚሳተፉ፣ ራሳቸውን ዝቅ አድርገው የ high school መምህር፣ የ elementary መምህር፣ እንደገና ደግሞ በተለያየ መንግስት ስራ ላይ የነበረ፣ ነገር ግን ወደ ቤተክርስቲያን ትህትናው ራሱን ዝቅ አድርጎ ገና ከህፃናት ጋር አብሮ መቀመጫ ላይ ምናልባት ደረቅ ወንበር ላይ ወይ ድንጋይ ላይ ወይ ደግሞ አቧራ ላይ ማታ ደግሞ በዛ መብራት ላይ ይሄን አድርገው የሚያገለግሉ በትህትናቸው ምስጉኖች ነበሩ። ያ አንዱ ለጥንካሬያችን በጊዜው ለነበረው አገልግሎት መስፈን ለነበረው ፍሬያማ አገልግሎት እጅግ በጣም ወሳኝ ነበረ። ያንን ነው አሁን መመለስ መቻል ያለብን። ያንን ነው መማር ያለ የቱ ጋር እንዳለ ማየት እንድንችል። በሰንበት ትምህርት ቤት መሪነት ደረጃ ያሉ፣ ሰንበት ትምህርት ቤትን እየመሩ እያገለገሉ ያሉ እነማን ናቸው አሁን? Okay፣ ያን ጊዜ የነበሩት ቀደምት የነበሩት ራሳቸውን ዝቅ አድርገው ወደ አገልግሎት ተመልሰው ብዙ መምህራን መልሰው ሌላ ብዙ መምህራን አፍርተዋል። ብዙ መንግስት ሰራተኛ አፍርተዋል። ብዙዎችን ወደ ዩኒቨርሲቲ ልከዋል። ብዙዎችን አንቱ የሚባል ቦታ ላይ አድርሰውታል። ተተኪዎችን አፍርተዋል። ግን ተተኪዎቹ የት ላይ ናቸው? እነዛ ቀደምት ራሳቸውን ዝቅ አድርገው high school ወይም elementary አስተማሪ ሆነው ሲያስተምሩ ከርመው ከልጆቻቸው ጋር ቁጭ ብለው ሲማሩ ሲያስተምሩ ነበር። ልጆቻቸው አሁን ምን ላይ ናቸው ያሉ? ምን እያደረጉ ናቸው? ምን እንደነሱ ወርደው ሰንበት ትምህርት ቤትን እያገለገሉ ነው? እንደነሱ ወርደው አቧራ ላይ ቁጭ ብለው ትውልድ ለማፍራት እየታገሉ ነው? ራሳቸውን ዝቅ አድርገው በትህትና ተላበሱ ወይስ አሸለቡ ወይስ አመለጡ? ይህንን እንድናየው የኔ ዋና ርዕሴ እዚህ ላይ ነው። የቱ ጋ ናቸው? ያኔ የነበረው መንፈሳ ያ ባይሆን ኖሮ እነዛ ቀደምት ምስጋና ይገባቸዋል። በየቦታው ስማቸውን ጠርቼ ስለማልጨርስ ነው አሁን በጠቅላላው ማለት መነሻ ላይ ሁላችሁም የምታውቋቸው በየአካባቢው ቀደምት የነበሩ፣ በተለይ በሰንበት ትምህርት ቤት ከፊት ለፊት የምናያቸው በጣም ብርቱ ዛሬም ድረስ የሚታዘቡን ብዙ ወንድሞች ናቸው የወጡ። ሰው እነሱ ያወጧቸው ወይም አሳድገው ሲያበቁ ያደጉ ልጆች የት ናቸው? የት ሌላውን ተከታዩን ለማን ጥለው ሸሽተዋል? ለማን ነው ትተው የት ነው ያሉት? እነሱ ሰንበት ትምህርት ቤት ወርደው እንደነሱ እያስተማሩ ነው? አብረው እያደራጁ እየመከሩ ነው? ትህትናቸውን ዝቅ አድርገዋል ወይስ መንግስት ሰራተኛ ሲሆኑ አመለጡ? ወይስ ስልጣን ሲያገኙ ወይ ደግሞ የ elementary አስተማሪ ወይ የ high school አስተማሪ ሲሆኑ ወይ ደግሞ አንድ የሆነች ቦታ ደረጃ ላይ ሲደርሱ ወዴት ነው የገቡ? የት ነው ያሉ የሚለውን እንድንጠይቀው። ያ ካልሆነ የሰንበት ትምህርት ቤት ጥንካሬና ትላንትና የነበረውን እጅግ በጣም የጠነከረ ጥንካሬ መመለስ አይቻልም። ምክንያቱም ይሄ ቅብብሎሽ ነው። አሁን እኔ እንደምገነዘበው አንድ ትውልድ መሃል ላይ አምልጧል፣ ሾልኮ መሃል ላይ አደራውን ተቀብሎ ለቀጣዩ ትውልድ ሳያስተላልፍ ያመለጠ ሰው ያለ ነው የሚመስለኝ። እንደምረዳው አሁን ባለው ተጨባጭ ሁኔታ ዳውሮ ላይ ባለው ሁኔታ ላይ ያለው የሰንበት ትምህርት ቤት እንቅስቃሴ በተወሰነ መልኩ በምዕመናንና በሰበካ በኩል ያሉ እንቅስቃሴዎች መልካም ሆነው ቢገኙ በሰንበት ትምህርት ቤት ደረጃ ላይ ግን ኃላፊነቱን ተቀብሎ ያልተወጣ፣ መክሊቱን ወይ የቀበረ፣ እንደ ባለ አንድ መክሊት ሸሽቶ የሄደ ትውልድ ያለ ይመስለኛል። ወይ መክሊቶቻችሁን መልሱ፣ ማትረፍ መቻል አለባችሁ፣ ወይ ለሌላው አሳልፋችሁ መስጠት መቻል ነበረባችሁ። ስለዚህ እዚህ ላይ ሁላችሁም እንድታስቡበትና ይሄንን ማድረግ እንድትችሉ ነው። ያ የትላንትናው ጥንካሬ አንዱ የወንድሞች የታላላቆቻችን የትህትና ጉዳይ፣ ለአገልግሎት በቃ የማይደክሙ የማይሰለቹ፣ ቀኑን ሙሉ አገልግለው ማታ ደግሞ ሲወያዩ ሲመካከሩ ነው የሚያድሩ። ጉዞ ሄደው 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 አይደክሙም። ተጨቃጭቀው ተጨቃጭቀው አይጣሉም። So ይሄንን ነው አሁን አንዱ በምስረታ ወይም በሰንበት ትምህርት ቤት መነሻ ላይ ዳውሮ ላይ በነበረው ወቅት የ80ዎቹና 90ዎቹ አካባቢ ላይ ያለው ብርቱ የአገልግሎት ጊዜ ጥንካሬ ከሚያሳዩ አንዱ። ሌላው ከዚህ ጋር ተያይዞ ሌላው የምናነሳው የሐዋርያዊ ጉዞ ነው። በተለይ ሐዋርያዊ ጉዞ ላይ ሁላችሁም እንደምታውቁት መነሻ አካባቢ ላይ በ80ዎቹና 90ዎቹ እስከ አጋማሽ ድረስ ባልሳሳት ያለው የአገልግሎት መንፈስ፣ በተለይ የሐዋርያዊ ጉዞ ከገና ጫፍ እስከ እሰራ ጫፍ ነበረ ጉባኤ የሚካሄደው። ከእሰራ ጫፍ እስከ ሎማ ጫፍ፣ ሎማ ያለው እስከ ቶጫ ድረስ ጉባኤ። ያን ጊዜ ፌስቡክ የለም። ያን ጊዜ social media ላይ ማስታወቂያ መለጠፍ የለም። ደብዳቤ ነው የሚላክ። ገና ወር ሁለት ወር እያለ ደብዳቤ በሰው ነው የሚላክ። ያን ጊዜ እንደ ዛሬ ትራንስፖርት የለም። እንደፈለጉ በአይሱዚ ወይ በመኪና መምጣትም አይችሉ፣ በእግራቸው።
ያን ጊዜ የሚሄደው መልእክት በሰው ተፈልጎ ደብዳቤ በእጅ ነው የሚሄደው። ታዲያ ያ በእጅ ከእሰራ እስከ ገና የሄደበት እግር፣ ከገና እስከ ሎማ፣ ከሎማ እስከ ቶጫ፣ ከቶጫ እስከ ማረቃ የነበረው ሐዋርያዊ ጉዞ አገልግሎት ፍሬ ያፈራበት ሆኖ ስናየው፣ ያውም በእግር እየተከደ፣ ያውም እንደ ዛሬ በፍጥነት በስልክ መረጃ መቀባበል ወይም መጠራራት በማይቻልበት ሁኔታ ሐዋርያዊ ጉዞ በዚሁ ደረጃ ዛሬ ለደረሰበት ለዚች ቤተ ክርስቲያን፣ በተለይ ዳውሮ ላይ ላለች እናት ቤተ ክርስቲያን ትልቅ ውለታ፣ ትልቅ አስተዋጽኦ ያደረገ ያበረከተ የጉዞ የአገልግሎት ሂደት ነበር ሐዋርያዊ አገልግሎት። ዛሬ ምን ላይ ነው ያለው? ትራንስፖርት አለ። መረጃው በቀላሉ ይዳረሳል። በ social media ይዳረሳል። በስልክ ይዳረሳል። እጅግ በጣም እንደ ድምፅ የፈጠነው ነው ዛሬ። ትራንስፖርት ደግሞ እንደ ልብ አለ። ታዲያ ዛሬ ሐዋርያዊ አገልግሎት እንዴት? ይሄ በወረዳና በወረዳ መካከል ያለ በየአጥቢያዎቻችን፣ በዚህ ላይ ምናልባት የገናን ሰንበት ትምህርት ቤት፣ የወልደሃናን ሰንበት ትምህርት ቤት እንደ ምሳሌው መውሰድ ይቻላል። ምን ያህል ቅርንጫፍ እንደከፈተ ቁጥሩን አላውቅም። በጣም ብዙ በጊዜው አስታውሳለሁ። ዛሬ ብዙዎች ዛሬ በቤተክርስቲያን ደረጃ ወጥተዋል። ቶጫ ላይም በተመሳሳይ፣ ማረቃ ላይም በተመሳሳይ፣ እሰራ ላይም ተመሳሳይ፣ ሎማ፣ በተለይ እነዚህ ወሳኝ ዋና ከተማዎቹ ብዙ ቅርንጫፎችን በኋላም እነ ማሪን መውሰድ ይቻላል፣ እነ ዋራን መውሰድ ይቻላል። ሶስት አራት ቅርንጫፎችን ፈጥረው ዛሬ በቤተክርስቲያን ደረጃ ወጥተዋል። ያ ያመጣው የሰንበት ትምህርት ቤት ሐዋርያዊ ጉዞ ከካህናት ጋር እጅ ለእጅ ተያይዘው አስታውሳለን። ከቶጫ ተነስቶ እስከ ዋራ ታቦት ተሸክሞ ካህናት እስከ ጎሪቃ እስከ አባ ድረስ ታቦት ተሸክሞ ይመላለሱ ነበር። ቤተክርስቲያን ተሰርቶ እስከሚወጣ ድረስ፣ እስከ ማንታ ድረስ፣ ሌሎችም እንደዚያው በየቦታው ያለ ይሄ ሐዋርያዊ ጉዞ ዛሬ በሰለጠነበት ሁሉ ነገር ተመቻችቶ የት ነው ያለው? ምን እየተደረገ ነው? እነዛ ዛሬ ያን ጊዜ የነበረው ሩጫ ብዙ ቅርንጫፎች ዛሬ በቤተክርስቲያን ደረጃ ወጥተዋል። በአሁኑ ጊዜ በአዳዲስ ቅርንጫፎች ዝርጋታ በተለይ ደግሞ ሰው የሌላቸው አብያተ ክርስቲያናትን በሐዋርያዊ ጉዞ በመጠየቅ ምንድን ነው እያደረግን ያለ ነው? ሰመራ ላይ አምስትና ስድስት ምዕመናን አሉ። ባቶ ቀልቦ ላይ ተመሳሳይ ነው። ሌላውም በየወረዳው ያሉትን ማንሳት እንችላለን። እነዚህ ቦታ ላይ ሐዋርያዊ ጉዞ እንዳናደርግ ማን ነው የከለከለን? ለምንድን ነው ተሰብስበን የማንጠይቃቸው? ለምንድን ነው አገልግሎት የለም ማለት አይደለም። አሁን እኔ በግል ደረጃ አይደለም ያለው፣ እንደ ሰንበት ትምህርት ቤት በቡድን የሚደረጉ ሐዋርያዊ አገልግሎቶች ምን ላይ ናቸው? ቅርንጫፎች አሁንስ አዳዲስ ቅርንጫፎችን በመዘርጋት ስራ ምን እየተሰራ ነው? በዛው ላይ እኮ አንድ ቅርንጫፍ ሰንበት ትምህርት ቤት ተከፈተ ማለት ቢያንስ 30፣ 40 አባላት ሰንበት ትምህርት ቤት ተፈጠሩ ማለት። እነዛ ደግሞ ናቸው ዛሬ ቤተ ክርስቲያን ገንብተው አንጸው ታቦት አስገብተው ለአገልግሎት እንዲበቃ ያደረጉት። ሁለት አይነት ይሄ ዛሬ ምናልባት በየገጠሩ ያሉ ምዕመናኖቻችን ወደ ሌላ ቤተ እምነት የሄዱት አንዱና ዋናው በአቅራቢያው ቤተክርስቲያን አምልኮ ቦታ አለማግኘት፣ ቀብር ቦታ አለማግኘት። አንዱ ቤተክርስቲያን ዳውሮ ላይ ዛሬ ከፍተኛ የምዕመን ቁጥር እንዲቀንስ ካደረገበት ችግር ሆኖ የታየው በእያንዳንዱ ቦታ ላይ የራሱ የሆነ አምልኮ ቦታ አለመኖር። ይሄ አንድም የአቅም ጉዳይ፣ አንድም ደግሞ ቀደምት የነበሩ ካህናት፣ ቀደምት የነበሩ አንዳንድ ቦታ ላይ የነበሩ ሽኩቻዎች ነበሩ። ምናልባት የሆነ ቦታ ላይ ቅርንጫፍ ቤተክርስቲያን ከተሰራ ምዕመን ወደዛ ይሄድና ይቀንስብናል የሚል አስተሳሰብ፣ ይሄ ምናልባት በቅንነት ወይም የታሰበ ነገር ግን ሞኝነት እና ነገን አርቆ አለማየት፣ እነዚህ አይነት ችግሮች ነበሩ በሚገባ እስከማውቀው ድረስ ማለት ነው። እነዚህ ሁለቱ ችግሮች በየቦታው የአምልኮ ቦታ አለመኖር ሰዎቻችንን ከእምነታቸው እንዲወጡ አደረጋቸው። እንደገና ደግሞ የቀብር ቦታ በየቦታው አለመኖር፣ ይሄ ከቤተክርስቲያን አለመኖር፣ ቀብር አለመኖር ሌላው በሽታ ነበር። ብዙዎች የ2 ሰዓት፣ የ3 ሰዓት፣ የ4፣ የ5፣ የ6፣ የ7፣ የ8 ሰዓት መንገድ ሳይቀር አስከሬን ተሸክመው መመላለስ ነበረባቸው። ያ ዛሬ ሌሎች ቤተ እምነቶች በየሰፈራቸው ቤተክርስቲያን ወይም አምልኮ ቦታ ሰርተው ሲያበቁ ብዙ ሰዎችን ያጣናል። ስለዚህ የሰንበት ትምህርት ቤት ቅርንጫፍ መፍጠር አንዱ ትልቅ እምርታው ወይም ውጤቱ ያን ማስቀረትና ብዙዎች ወደ እምነታቸው እንዲመለሱ ማድረግ ነበር። ዛሬ ምን እየተሰራ ነው? ሰንበት ተማሪዎችን ጠይቃቸዋለሁ። ዛሬ ቅርንጫፍ ሰንበት ትምህርት ቤትን በመዘርጋት በተለይ በየከተማው ያላችሁ የተደራጃችሁ ከፍ ያለ ምዕመንና የአደረጃጀት ጥንካሬ ያላችሁ ሰበካ ጉባኤዎች፣ ሰንበት ተማሪዎች በዚህ ዙሪያ ላይ ምን እያደረጋችሁ ነው? ሰንበት ተማሪዎች ይሄ ሐዋርያዊ ጉዞን በሚመለከት ከፍተኛ ስራ መሰራት አለበት ብዬ አምናለሁ። ትላንትና የነበረው ህብረት ጉዞ ዛሬ መኖር መመለስ መቻል አለበት። የዳውሮ አቀፍ ሰንበት ትምህርት ቤት ዋካ ላይ ምናልባት የነበረው የፈጠረው ጉልበት ቀላል የሚባል አይደለም፣ ታሪካዊ ነበር። ያ እንደገና መመለስና መደገም ያለበት፣ ታይቶ መጥፋት የሌለበት፣ በተለይ በየዓመቱ ዋካ ላይ ዳውሮ አዳራሽ ላይ ተደርጎ የተደረገው የሚደረገው ጉባኤ በጉጉት የሚጠበቅ፣ በተለይ ደግሞ አንዱ ሰንበት ትምህርት ቤት ከሌላኛው ጋር የሚገናኝበት፣ የሚተዋወቅበት፣ ህብረቱን አንድነቱን የሚያጠናክርበት ትልቅ መድረክ ነበር። በዛ ላይ ምናልባት የተሰሩ ድራማዎች፣ የተደረጉ የወንጌል አገልግሎቶች የሚደነቁና የማንረሳቸው ታሪክ ጥለው ያለፉ ናቸው። ያ የፈጠረው ነገር ቀላል አይደለም። የነበረውን ህብረትና አንድነት በመመለስ ዛሬ ለደረስንበት ትልቅ አስተዋጽኦ ነበር። ምናልባት ካስታወሳችሁ በዛ ጉባኤ ላይ የነበሩ ታላላቅ፣ በተለይ የዋካ ሰንበት ትምህርት ቤት የወሰደው ድርሻ ቀላል የሚባል አይደለም። አዘገጃጀቱ፣ የድራማ አቀራረብ፣ ምናልባት መጋቢ ሃይማኖት አይቸው ዓመተ ምሕረቱን ባላስታውስ የጠፋው ልጅ ድራማ በሰራበት ጊዜ ያላለቀሰ እንባችን እኮ መቆጣጠር ልጁኛ አስታውሳለሁ። ለቅሷችንን በህይወቴ ድራማ ላይ እንደዛ ምናልባት ማልቀሴን ላላስታውስ እችላለሁ። ሌላ ቦታ ግሩም ነበረ። የፈጠረው ቀላል አልነበረም። ኢሰራዎች ይዘው የመጡት መዝሙር በድጋሚ እስካልዘመሩ ድረስ ብለን ይሄ የፈጠረው ነገር ቀላል አይደለም። አሁን ትዝታውን ነው፣ ያ ነገር መመለስ መቻል አለበት። ያ ህብረት፣ ያ አንድነት ለዳውሮ ቤተክርስቲያን ጠቀመ፣ ብዙ ፍሬ አፍርቷል። ዛሬ ለደረስንበት ብዙ ወጣቶችን፣ ብዙ ሰንበት ትምህርት ቤት፣ ብዙ አብያተ ክርስቲያናትን አስከፍተዋል። አሁን ምን ላይ ነው ያለው የሚለውን እንድናስታውሰውና እንድናየው። ሌላው አገልግሎትን መውሰድ እንችል። በአገልግሎት ላይ ያለውን ምናልባት ከላይ ስለነካካውኝ፣ በተለይ በእያንዳንዱ ሰንበት ትምህርት ቤት ውስጥ ያለው የአገልግሎት ሂደት እጅግ በጣም ድንቅ። ለምሳሌ እንደ ቶጫ ምሳሌ ቢወስድ ሶስት ኳየሮች ናቸው በውስጡ ያሉት፣ ጴጥሮስ፣ ዮሐንስ እና ጳውሎስ። በእያንዳንዳቸው ባልሳሳት ከ60 እና ከ70 ያላነሰ አባላት ያቀፈበት እጅግ በጣም ከፍተኛ ፉክክር የነበረበት አገልግሎት ነበር። አንድ እሁድ በሶስት እሁድ ከሶስት ውስጥ አንዱ ነው የሚደርሰው። የተለያየ አዘገጃጀት፣ የተለያየ አቀራረብ፣ የተለያየ የአገልግሎት ሂደት እጅግ በጣም በተለይ በጣም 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 ከፍተኛ አዳዲስ ነገሮች በድራማ፣ በስነ ጽሁፍ፣ በጭውውት የሚደረገው ነገር amazing፣ በጣም ተአምር ልንለው የምንችለው። ዛሬ ግን እያንዳንዱ ሰንበት ትምህርት ቤት፣ አሁን እኔ ቶጫ ነው እንደምሳሌ ያቀረብኩት እንጂ ሌሎችም አደረጃጀታቸው፣ ኮሚቴዎቹ አሰራራቸው፣ ኳየሮቻቸው የነበረው አገልግሎት እጅግ በጣም በጣም ከፍ ያለ ነበረ። ዛሬ ምን ላይ ናቸው? ምንድነው የተፈጠረው? ከሌለ ደግሞ ምንድነው የተፈጠረው? ለምንድነው ወደ ኋላ የተመለስነው የሚለው ነገር ማየት። ሌላው ከአገልግሎት ላይ ሱባኤ፣ ምናልባት ቀደምት የነበሩ ጊዜ ምናልባት የምታስታውሱ ካላችሁ ፍልሰታን ቤት ውስጥ የሚያድር ሰው አልነበረም። ፍልሰታን ቤት ውስጥ የሚል አልነበረም። ወንዶችም ሴቶችም በመቃብር ቤት ሱባኤ የሚገባበት ጊዜ ወቅትም ነበር። ሰርክ አርብ እንደ ቶጫ ምሳሌ ባቀርብ አርብ አርብ ምህላ ፕሮግራም ነበር። ታዲያ አርብ ምህላ ፕሮግራም ተበልቶ ወይም ተጠጥቶ አይደለም። ቀኑን ሙሉ ተጾሞ ነው። ጾመው ውለው ማታ ምህላ ይደርሳል። የሚገርመውና የሚደንቅ ዋካ የሚማሩ ሴቶች ሳይቀሩ፣ በጊዜው high school ተማሪ የነበሩ ዋካ ላይ እንደ ምሳሌ እነ አይናለም፣ እህታችን አይናለም በቀለ፣ እነ አበራች፣ እነ እልፍነሽ፣ እነ ዘላለም ወዘተርፈ፣ ሌሎች ወንዶችም እነ ምንተስኖት፣ እነ ወንድም ብርሃኑ፣ እነ ሰለሞን፣ ታላላቅ ወንድሞች ቀኑን ሙሉ ዋካ ላይ ውለው ጾመው እንደገና በእግር መንገድ መጥተው ቶጫ ደርሰው ማታ ደግሞ እዛ ካሉት ጋራ አብረው 11 ሰዓት ጸሎት አድርሰው ጸሎቱ ረጅም ጊዜ ወስዶ ማታ ወደ ቤታቸው ገብተው ምግብ ይበላሉ።
እንዴት ያለ የበረከት ዘመን ነበር! እንዴት ያለ የጥንካሬ ጊዜ ነበረ! ዛሬ ግን ምን ላይ ነን ያለ ነው? ምን ላይ ነው? ምንድን ነው ከዚህ ከአገልግሎት ጋር ያለው? በተለይ ሰርክ ፕሮግራም አሁን ያ ተጽዕኖ ብርቅ ነው ለኛ። አሁን ግን በየቦታው መብራት አለ፣ ማይክሮፎን አለ፣ ቤተክርስቲያን በየከተማው ተሰርቷል። የሰርክ ፕሮግራም ምናልባት ይሄንን በራሱ ርዕስ በኋላ በደንብ የምናየው ስለሚሆን ይሄንን አልፈዋለሁ። ስለዚህ የአገልግሎት ጊዜ ብርቱ ነበር፣ የማይደክሙ ነበረ። ምናልባት በሳምንት ውስጥ እሁድ ብቻ አልነበር የነበረው አገልግሎት። ለምሳሌ ያለፍኩበትን የቶጫውን ሰንበት ትምህርት ቤት እንደምሳሌ ብዙዎቻችሁ ቶጫ ሰንበት ትምህርት ቤትን ስጠራ ምሳሌ እንድመቸኝ detail የማውቀው ምሳሌ እንዲሆን ብዬ ነው የማነሳውና በሳምንት እሁድን ሳይጨምር ሁለት ቀን ፕሮግራም አለ። ማክሰኞ ማታ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ወይ እስከ ምሽቱ 2 ሰዓት ይሄዳል። ሐሙስም በተመሳሳይ ፕሮግራም ነበረ። ከተማ በቀሲስ እሸቱ አስረስ በሰጠን ቤት፣ ያቺ እንደ ዩኒቨርሲቲያችን እንደ ትምህርት ቤት ትልቅ ባለውለታችን ቤት ነበረች። እዛ ጋር በሳምንት ሁለት ጊዜ ፕሮግራም አለ። እሁድ ደግሞ ጠዋት ቅዳሴ ማስቀደስ አለ። ከሰዓት እንደገና ፕሮግራም አለ። በተለይ ደግሞ ይህን የእሁዱን ፕሮግራም የሚያዘጋጁ ኳየሮች ደግሞ አሁን ከጠቀስኳቸው ማክሰኞን፣ ሐሙስን፣ እሁድ ጠዋትና ከሰዓትን ሳይጨምር በተጨማሪ ቅዳሜ ጠዋትና ሌሎች ተጨማሪ ቀናትን ተጠቅመው ጥናት ያካሂዱበታል። በትንሹ በሳምንት የአራትና የአምስት ቀን የአገልግሎት ወይም የመሰብሰብ ጊዜ ነበር። ግን አልከሰርንም። ጊዜ ወርቅ ነው። ጊዜ ተፈላጊ ነው። ግን በዚህ አገልግሎት ውስጥ ማንም አልከሰረም። ማንም እውቀት ገበየ፣ መንፈሳዊነትን አበረከተ፣ ጥንካሬን ሸመተ። ለደረሰበት ስነ ምግባር፣ ለአእምሮ እድገት፣ ለስጋዊ እድገት ሁሉ በቃ እንጂ ማንም ጊዜ ወርቅ ነው ብሎ አልሸሸም፣ ወይም ጊዜ መዳብ ሆኖበት ደግሞ በጊዜው አልከሰረበት። ዛሬ ምንድን ነው? ምን ላይ ነው ያለው ሰንበት ትምህርት ቤት አገልግሎት ጥንካሬ ሂደቱ ምን ላይ ናቸው? ይሄን ሂደት ሲያስቀጥሉ፣ ይሄን እያንዳንዷን ነገር ሲናገር፣ ይሄን ሂደት ሲያስቀጥሉ የነበሩ በመነሻ ላይ የነበሩ መስራች አባላት በየሰንበት ትምህርት ቤቱ ያሉ ቀደምት ወንድሞች ናቸው። ይሄን ኃላፊነት ወስደው ያደጉ ሰዎች ግን ይሄንን ሂደት እያስቀጠሉ ነው ወይ ነው ጥያቄ። የኔ ጥያቄ ይሄን ኃላፊነትና መክሊቱን የተቀበሉት ዛሬ በቅስና ያሉ፣ በድቁና ያሉ፣ የመንግስት ሰራተኛ ሆኑ፣ በንግድ ያሉ፣ በተለያየ ቦታ ላይ ያሉ ሰዎች ይሄንን እያስቀጠሉ ነው ወይ የሚለውን እንዲያስቡበት፣ እንዲጠይቁ፣ ራሳቸውን እንዲያዩ ነው። እንግዲህ ሌላው የዚህ ርዕስ ማጠቃለያ የሚሆነው ቀጣዩ ምናልባት በቀጣይ በሌላ record፣ ረጅም ሰዓት ሄዶብኛል። በሌላ record አነሳዋለሁኝ። ይሄ ክፍል አንድ ሆኖ አላለቀም። በሁለተኛው ክፍል ላይ አነሳለሁኝ። ይሄን ስታዳምጡ ሶስት ክፍል ይኖረኛል። በመጀመሪያው ላይ የነበረው የማህበራዊ ግንኙነት ሰንበት ትምህርት ቤቶች ምን ይመስሉ ነበር? በተለይ ሰንበት ትምህርት ቤቶች በምስረታው አካባቢ ላይ ወይም በመነሻው መጀመሪያ ላይ የነበረው በቤተክርስቲያን ልማት ላይ ምን ይመስላሉ? ሌላው ደግሞ ተተኪን በማፍራት ረገድ ምን ሰርተው ነበር የሚለው ሶስቱን ርዕሶችን የዚሁ የክፍል አንድ አካል ናቸው። በቀጣይ አነሳለሁኝ። እግዚአብሔር ከሁላችን ጋር ይሁን። መልካም የማሰቢያ፣ መልካም የመወያያ ጊዜ ይሁንላችሁ። ሁላችሁም ይሄንን በመስማት በማዳመጥ እንድትወያዩ፣ እንድታስቡ፣ የቱ ጋር እንዳላችሁ ራሳችሁን እንድታዩና መክሊቶቻችሁን የቀበራችሁ ካላችሁ መክሊቶቻችሁን ከቀበራችሁበት በአስቸኳይ አውጥታችሁ ወደ ሰንበት ትምህርት ቤታችሁ በመመለስ እንደ ቀደምት ወንድሞቻችሁ እንዳሳደጓችሁ፣ ያን ጊዜ ተማሪ የነበራችሁ ነገር ግን እናንተን ያሳደጓችሁ ለዚህ ክብር ሲያበቁ መምህራን የነበሩ፣ መንግስት ሰራተኛ የነበሩ፣ በእድሜያቸው ከፍ ያሉ ኑሯቸውን፣ ትዳራቸውን፣ ክብራቸውን ሁሉ ጥለው ለዚህ አሁን ለሰንበት ትምህርት ቤት ውለታ የዋሉ ታላላቆች የሰጧችሁን የተቀበላችሁትን መክሊት የቀበራችሁ ካሉ እንድታወጡ፣ እንደው ልጣለው ወይስ እንደው እንዴት ላድርገው ብለው ገባ ወጣ ገባ ወጣ እያለ ያላችሁ ካላችሁ እንድታስቡበትና መክሊቶቻችሁ ለትርፍ እንድታበቁ ትጠየቁበታላችሁ። ሰንበት ትምህርት ቤቶቻችን በየቦታው ያሉት ደክመዋል፣ ወድቀዋል ማለት ይቻላል። እጅግ በጣም አንሰዋል።
አሁን መድረስ ከሌለብን ምናልባት አንዳንድ ቦታ ላይ የተወሰኑ ነገሮች ጥሩ ሆነው ሊገኙ ይችላሉ ይሆናል። ነገር ግን እንደ አጠቃላይ በምናይበትና ስናየው በ economically፣ በመንፈሳዊም፣ በብዙ ነገር የደከምንበት በመሆኑ ይሄ ሁሉ የመጣው ቅድም እንዳልኩ መሀል ላይ የሾለከ ትውልድ አለ። ኃላፊነቱን ያልተወጣ ይዞ በተለያየ መንግስት ስራ፣ በንግድ፣ በተለያየ ትዳር፣ በሁሉ ሾልኮ ሾልኮ ወጥቶ በሩቁ ገረገራው ላይ ሆኖ የሚያይ ትውልድ ስላለ መክሊቶቻችሁን እንድታንቀሳቀሱ ለማለት ነውና እግዚአብሔር ከሁላችን ጋር ይሁን። በቀጣይ ክፍለ ጊዜ እንገናኛለን። ሰላም ሁኑልኝ።